ከመጀመሪያ ትውልድ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው ባህር ዳር ዩኒቨርሲቲ ከቀጣዩ ዓመት መስከረም 2015 ጀምሮ በተለያዩ መርሃ ግብሮች 60ኛ ዓመት የምስረታ በዓሉን ለማክበር መሰናዳቱን አስታውቋል።
ከ59 ዓመታት በፊት በፖሊቴክኒክ ማሰልጠኛ ተቋምነት ስራ የጀመረው ባህር ዳር ዩኒቨርሲቲ ዛሬ ላይ ከ409 በላይ መርሃ ግብሮች በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ የሚያስተምር የከፍተኛ ትምህርት ተቋም ነው።
በአሁኑ ወቅት በሶስቱም የትምህርት ደረጃዎች ከ40 ሺህ በላይ ተማሪዎችን እያስተማረ የሚገኘው ባህር ዳር ዩኒቨርሲቲ 60ኛ ዓመቱን በሚዘክርበት ጊዜ ያለፈባቸውን መንገዶችና የወደፊት ትልሞቹን የሚመክርበት እንደሚሆን ተነግሯል። የዩኒቨርሲቲው አመራሮች ከባህር ዳር ከተማ ከንቲባ ጋር በመሆን በጋራ በሰጡት መግለጫ የአከባበሩን ዓላማ ያብራሩ ሲሆን ለቀድሞ ተማሪዎችም ጥሪ አቅርበዋል።
60 ዓመት ጉዟችን አንደኛ በውስጥ ያለውም በቅጡ ያለማወቅ ነገር ሊኖር ስለሚችል፣ ከምንም በላይ ደግሞ ከባህር ዳር ዩኒቨርሲቲ ማህበረሰብ ውጭ ያሉት በ60 ዓመት ጉዞው የነበሩ ያሳያቸውን ያመጣቸውን አመርቂ ውጤቶች የበለጠ ለማሳወቅና ከምንም በላይ እች ሀገር የእውቀት ተቋማትን በአግባቡ ትጠቀም ዘንድና የእውቀት ተቋማትም ለሀገሪቱና ለሕዝብ አዎንታዊ አስተዋጽኦ እንዲኖራቸው ማህበረሰቡን ለማነሳሳት አንዱ ዓላማ አድርጎ በ60ኛ ዓመት በዓላችን እንደ ዓላማ ይዘነው የምንንቀሳቀስ ይሆናል ማለት ነው። የባህር ዳር ዩኒቨርሲቲ በ60 ዓመት ጉዞው ዛሬ ላይ ራሳቸውን አንቱ ያስባሉ፣ ለተቋማቸው ኩራት የሆኑ፣ ለሀገራችንም መጠሪያ የሆኑ ብዙ ምሩቃንን አፍርተናል። እነዚህም ምሩቃን እውቅና የምንሰጥበት ብቻ ሳይሆን እነዚህንም መድረክ ፈጥረንላቸው በአንድ ላይ ሆነው ቤታቸውን፣ ዩኒቨርሲቲያቸውን፣ የቀለም እናታቸውን፣ ተቋማቸውን እንዴት ማገልገል እንዳለባቸው ለመምከር ትልቅ እድል ይፈጥርላቸዋል ብለን እናስባለን።
በመግለጫው ላይ የተገኙት የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉም የከተማዋ እድገት በቀጥታም ሆነ በተዘዋዋሪ ከዩኒቨርሲቲው ጋር የተገናኘ እንደሆነ በማንሳት ተከታዩም ብለዋል።
በማህበረሰብ አገልግሎት በርካታ በከተማ ውስጥ ያሉ ማህበራዊ ኢኮኖሚያዊ ችግሮችን ከመንግስት ጎን በመቆም ክፍተቶችን ሲሞላ የቆየ ዩኒቨርሲቲ ነው። በርካታ ስራዎችንም ሰርቷል። እንዲሁም በቅርብ ጊዜ ከተከሰተው እንኳ ወስደን ብናይ ኮቪድ ከተከሰተ በኋላ በኮቪድ ወቅት ኮቪድን ለመከላከል በተደረገው ርብርብ የባህር ዳር ዩኒቨርሲቲ ለባህር ዳር ከተማ አስተዳደር ያበረከተው አስተዋጽኦ በጣም ትልቅ ነበር። በከተማችን ውስጥ ያሉ ማህበራዊ ኢኮኖሚያዊ ችግሮችን ለመፍታት ችግር ፈቺ የሆኑ ምርምሮችን በማቅረብ በርካታ አስተዋጽኦ ሲያበረክት የቆየ ዩኒቨርሲቲ ነው። የከተማዋን structural plan ም አዘጋጅቶ ለቀጣይ 30 ዓመት ሊያራምዳት የሚችል ፍኖተ ካርታ አብሮ በ SP ው ላይ በመንደፍ የምሁራዊ አገልግሎት ስራም እያበረከተ ያለ ዩኒቨርሲቲ ነው።
የባህር ዳር ዩኒቨርሲቲ የ60ኛ ዓመት አከባበር የፊታችን መስከረም 2015 ዓ.ም 50 ዓመት በሚሞላው የቀድሞ ፔዳጎጂ አካዳሚ የምስረታ በዓል አከባበር ተጀምሮ የፖሊቴክኒክ ኢንስቲትዩቱ 60ኛ ዓመቱን በሚሞላበት ሰኔ 4 ቀን 2015 ዓ.ም ድረስ የሚዘልቅ እንደሆነ ሰምተናል። ዜናው የኤርሚያስ በጋሻው ነው።